ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቼ፣ በያላችሁበት ሁሉ ሰላምታ ይድረሳችሁ። ዛሬም እንደተለመደው አሪፍና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ይህ የምትመለከቱት application Notion ይባላል። የብዙዎችን ህይወት የቀየረና የብዙዎችን ህይወት ያቀለለ application ነው። ታዲያ እናንተ ስለምንድን ነው በህይወታችሁ ላይ የማትተገብሩት? ይህን application ተከትላችሁ ህይወታችሁን ማቅለል ትችላላችሁ ማለት ነው። እጅግ በጣም ብዙ successful የሆኑ ሰዎችን ስልካችሁን እስኪ አምጡ ብላችሁ check ብታደርጉ ይህን application ከስልካቸው ላይ ታገኛላችሁ። ለመሆኑ ታዲያ ይህን ያህል የተወራለት ምን አይነት application ቢሆን ነው ብላችሁ ታስቡ ይሆናል። ዛሬ እኔ ታዲያ የእናንተን ችግር ለመፍታት በቀላሉ በስልክ እንዴት አድርጋችሁ መጠቀም እንደምትችሉ ውስብስብ ባልሆነ መልኩ ቀለል አድርጌ አሳያችኋለሁ። እናንተ የሚጠበቀው ይህን ቪዲዮ like አድርጎ ቻናሉን subscribe እያደረጉ መከታተል ነው። መልካም ቆይታ። እሺ ተመልካቾቼ ተመልሰናል። Screen ላይ ስልኩ ተቀምጧል እንደምታዩት። እየገባን እያንዳንዱን ነገር አሳያችኋለሁ። በጣም ትወዱታላችሁ። Content creator ሁኑ፣ ማንኛውም ስራ ላይ ያላችሁ ሁኑ፣ normal ስራ የሌላችሁም ሰው ብትሆኑ ህይወታችሁን ሁሉ በዚህ application manage ማድረግ ትችላላችሁ ማለት ነው። ስለዚህ ለእንትና ነው ለእንትና ነው ለእንትና ነው የሚባል ነገር የለም። ስልክ ያለው በሙሉ ይህንን application ጭኖ ህይወቱን በዚህ መንገድ ሊመራ ይገባል። አለቀ። አሁን application ኑን የት እንደምታገኙትና እንዴት እንደምታወርዱት ላሳያችሁ። በመጀመሪያ ወደ Google Play Store ትሄዳላችሁ። የ iPhone ተጠቃሚ ከሆናችሁ ደግሞ App Store ላይ መግባት ትችላላችሁ ማለት ነው። ስለዚህ application ኑ ለሁሉም ክፍት ነው። በኮምፒውተርም በላፕቶፕም በማንኛውም በ Android ም ስልክ በ iPhone ም በሁሉም ነገር ታገኙታላችሁ። Active ነው application ኑ ማለት ነው። ስለዚህ Notion ብላችሁ ብቻ የምትጠቀሙበት ቦታ ላይ ወይም ማንኛውም store ላይ ገብታችሁ Notion ብላችሁ መጻፍ ነው ማለት ነው። ይኸው Notion ብላችሁ search ካደረጋችሁ በኋላ ይኸው ሁለተኛው ነው። ሎጎውን መጀመሪያ ላይ አይታችሁታል። So ይህን install እንለዋለን ማለት ነው። እኔ በጣም ለብዙ ጊዜ ስጠቀመው ነበር በዛኛው ስልኬ። በዚህ ስልክ ግን ተጠቅሜው አላቅም። ስለዚህ ከመሰረቱ እያወረድኩ ነው የማሳያችሁ እናንተንም ግራ እንዳይገባችሁ ማለት ነው። Application ኣችን ወርዷል። እንግዲህ እዚህ ጋር እንፈልገው። ይሄ ነው እንደምትመለከቱት Notion የተባለው application ይሄ ነው። ታዲያ እንግዲህ ይሄን application ኑ አውርዳችሁ መጠቀም ትችላላችሁ። ከፈለጋችሁ ደግሞ በ website ኣቸው ላይ ገብታችሁ መጠቀም ትችላላችሁ። ማንኛውም browser ላይ ገብታችሁ search በማድረግ እዛው ላይ መጠቀም ትችላላችሁ ማለት ነው። ግን download ብታደርጉት መልካም ነው። Open ትሉታላችሁ። በጣም ቀላል ነው። ግልጽ አድርጌ ነው ማስረዳችሁ፣ ውስብስብ እንዳይመስላችሁ። ብዙውን ጊዜ በኮምፒውተር ስታዩት ውስብስብ ሊመስል ይችላል ማለት ነው። So መጀመሪያ ላይ እንደዚህ አይነት interface ያመጣላችኋል ማለት ነው። Log into your Notion account ይላል። So አሁን እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? Account ኣችሁን እዚህ ጋር በጎግል መግባት ትችላላችሁ። Continue with Apple የሚል አለ። Continue with Microsoft፣ እዚሁም email generate ወይም create አድርጋችሁ መግባት ትችላላችሁ በኢሜይላችሁ ማለት ነው። መጀመሪያ ላይ መጠንቀቅ ያለባችሁ ነገር እዚህ ጋር የምታስገቡት Google account፣ ከዚህ የምታስገቡት Google account መርሳት የለባችሁም። ማለትም በቃላችሁ password ኡን መያዝ ይኖርባችኋል። በድንገት ስልካችሁ ቢሰበር፣ ቢጠፋ ወይም የሆነ ነገር ቢሆን ስልካችሁ እዚህ Notion application ላይ ያስቀመጣችኋቸው note ኦች፣ ማንኛውም ፋይላችሁ በሌላ ስልክ መልሳችሁ ለማግኘት Google account ያስፈልጋችኋል ማለት ነው። የት አሁን የምናስገባው። ስለዚህ አሁን የምታስገቡትን Google account በጥንቃቄ password ኡን የምታውቁት መሆን አለበት። ኢሜሉንም በደንብ የምታውቁት መሆን አለበት። ካልሆነ አዲስ Google account create ማድረግ ይኖርባችኋል ማለት ነው። ስለዚህ continue with Google የምትለዋን የመጀመሪያዋን ነካትና እኔ ከስልኬ ውስጥ ካሉ Google account ኦች ውስጥ አንዱን መርጬ ገባለሁ ማለት ነው። አሁን አንዱን መረኩለት ማለት ነው። እሺ ተመልካቾች፣ እንግዲህ ቀላል ነው። ምንም ይሄ መመለስ አለመመለስ ትችላላችሁ። ስለዚህ መጀመሪያ ላይ የሚያመጣላችሁ ምንድን ነው? How do you want to use Notion ነው የሚለው። ስለዚህ ለምንድን ነው Notion መጠቀም የፈለጋችሁት ነው የሚላችሁ። For work የሚል አለ። ለስራ ከሆነ ለስራ፣ for personal life ለግል ህይወታችሁ። ለምሳሌ ለግል ህይወታችሁ ስንል ምንም አይነት content creator ምናምን ባትሆኑ ራሱ በግል ህይወታችሁ ላይ በየቀኑ የምታደርጉትን ነገር ነገ ይህንን አደርጋለሁ፣ ነገ ይህን ስራ እገባለሁ ምናምን ብላችሁ የምትጽፉበት ነው። For school ከሆነ፣ ተማሪዎች ከሆናችሁ ደግሞ መጨረሻውን መንካት ትችላላችሁ ማለት ነው። ስለዚህ እንደየእንትናችሁ መጨረሻ ላይ እናንተ በምትፈልጉት መንገድ customize እንዲያደርግላችሁ ነው። የተለየ ነገር የለውም። ስለዚህ እስኪ ለምሳሌ for personal use የመጀመሪያው ልንገረው፣ okay ያረኩት መሀለኛውን ማለት ነው። ስለዚህ አሁን ደግሞ ምን ይላችኋል? ሁለተኛው ላይ "How do you want to use Notion" ነው የሚለው። እንዴት ነው የምትጠቀሙት? ከሰዎች ጋር፣ group ጋር፣ ከሌሎች ጋር ወይ ስለራሳችሁ ነው? So on my own የሚለውን እኔ እመርጣለሁ። ለግሌ ነው የምጠቀመው ማለት ነው። ካልፈለጋችሁ ከላይ skip እያላችሁ ማለፍ ትችላላችሁ ማለት ነው። Select many as you want ይላል። የምትፈልጉትን እዚህ ጋር habit tracking፣ ይህ ምንድነው? የየቀን ህይወታችሁን list ለማድረግ ይጠቅማችኋል። Project tracking የሚል አለ። የፈለጋችሁት እናንተ to-do list፣ እነዚህን ነክታችሁ okay በሉት ማለት ነው። ከዛ አሁንም ከታች next ትሉታላችሁ። Next፣ ከዛ next፣ get started የሚለውን ከታች ትጫናላችሁ ማለት ነው። So እንደምትመለከቱት ከፍቷል ማለት ነው። እንኳን ደስ አላችሁ። አሁን የ Notion account create አድርጋችሁ ጨርሳችኋል ማለት ነው። Step 1 ን ጨርሳችኋል። ከአሁን በኋላ ፕሮጀክታችሁን ለማየት ብቻ ነው የምትገቡት ማለት ነው። እዚህ ጋር Notion calendar የሚል አለ። እሱን ከፈለጋችሁ download አድርጉት ነው የሚለው። ከፈለጋችሁ ማውረድ ትችላላችሁ ማለት ነው። እንግዲህ ከዚህ ጋር ስንመጣ ጓደኞቼ አንድ ሁለቱን አሳያችኋለሁ። እናንተ ግን እንደፈለጋችሁ አድርጋችሁ app ኡን መጠቀም ስለምትችሉ ችግር የለውም ማለት ነው። ስለዚህ እኔ ለምሳሌ browse template የሚል አለ። እዛ ላይ ይችን ምልክት የማድረግባትን ትነካላችሁ ማለት ነው። እዚህ ጋር እንግዲህ በጣም ደስ የሚሉ እዚህ ጋር እንደምታዩት template ኦችን አስቀምጦላችኋል ማለት ነው። Quick note የሚል አለ፣ ፈጣን ማስታወሻ፣ ቶሎ ማስታወስ የምትፈልጉትን እዚህ ጋር መጨመር ትችላላችሁ። Sample to-do list የሚል አለ። ለምሳሌ እኔ እስኪ ወርጄ sample weekly መጨረሻውን እስኪ እሱን ላሳያችሁ አንዱን ማለት ነው። ምንድን ነው? በየሳምንቱ ፕላን ማድረግ፣ weekly plan። አያችሁት? ደስ አቀማመጡ ራሱ በጣም ደስ የሚለው። Weekly plan ማለት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። ለምሳሌ ሰኞ ይህን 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 ነገር አደርጋለሁ፣ ማክሰኞ ይህን ይህን ነገር አደርጋለሁ። እናንተ በፈለጋችሁት አልኳችሁ። የምትሰሩት ስራ እንግዲህ ምን ሊሆን እንደሚችል እናንተ ናችሁ የምታውቁት። ስለዚህ በስራችሁ ውጤታማ ለመሆን እዚህ ጋር እየገባችሁ ትጽፋላችሁ። ከጻፋችሁ በኋላ እየገባችሁ check፣ ለምሳሌ እሁድ የጻፋችሁት እዚህ ጋር እሁድ ላይ አለ አይደል? እሁድ ላይ ይህን ይህን እሰራለሁ ብላችሁ አስቀምጣችኋል አይደል? ስለዚህ እሁድ ላይ ገብታችሁ የሰራችሁትን click right right ማለት ይኖርባችኋል ማለት ነው። ከዛ በሳምንቱ መጨረሻ ላይ ምን ስንቶቹን እንዳሳካችሁ ራሳችሁን ትገመግማላችሁ ማለት ነው። ስለዚህ አሁን ለምሳሌ እነዚህ Monday፣ Tuesday እያለ ይቀጥላል። ግን እናንተ use template የምትላለች ከላይ መጀመሪያ እሷን ትነካላችሁ ማለት ነው። ከዛ አሁን መጠቀም ትጀምራላችሁ ማለት ነው። ስለዚህ weekly plan load እያደረገ ነው። ከላይ private የሚል አለ። Private መሆኑን check አድርጉ። Private ማለት ማንም ሰው አያየውም፣ የግላችሁ ሚስጥር ሆኖ እንዲቆይ ማለት ነው። አሁን ይሄንን የተጻፈውን ማለት ነው በአማርኛ መቀየር ትችላላችሁ። ለምሳሌ weekly plan የሚለውን ለምሳሌ የሳምንት እቅድ ብዬ በራሴ ቋንቋ እንዳትደናገሩ ማለት ነው። የሳምንት እቅድ በሚለው በራሴ ቋንቋ ቀይረዋለሁ ማለት ነው። ከፈለጋችሁ በእንግሊዝኛው መተው ትችላላችሁ። ለምሳሌ ይሄን Monday የሚለውን እሁድ ማለት ትችላላችሁ፣ ሰኞ ማለት ትችላላችሁ። በፈለጋችሁት ከእሁድ ጀምራችሁ ወደ ሰኞ። ለምሳሌ እኔ ሰኞ ልበለው፣ ሰኞ አልኩኝ። ከዛ እዚህ ጋር ምንድን ነው መስራት የምፈልገው እንግዲህ እናንተ ታውቃላችሁ። ለምሳሌ ቪዲዮ ሰራለሁ ብለው ሰኞ ላይ የምታሳኳቸውን መጻፍ ነው ማለት ነው። So እኔ ጊዜ እንዳልወስድ ዝም ብዬ ጻፍ ጻፍ ላድርገው ማለት ነው። ሁለተኛው ላይ ትመጣላችሁ። አሁንም እዚህ ጋር የምትሰሩትን ሰኞ ላይ የምትሰሩትን ትጽፋላችሁ ማለት ነው። በመቀጠል እንደዚህ ወደ ታች እያደረጋችሁ መጨመር የምትፈልጉት ካለ ወደ ታች አሁንም ታደርጋላችሁ።
በቃ እነዚህን አሁን ለምሳሌ ሰኞ የምሰራቸው ናቸው ማለት ነው። እወርዳለሁ፣ ማክሰኞ እላለሁ። ይሄን በጥቁር bold የሆነውን ማክሰኞ ማክሰኞ አልን ማለት ነው። ስለዚህ ማክሰኞ ደግሞ ምንድን ነው የምትሰሩት? እዚህ ጋር ትጽፋላችሁ ማለት ነው። አሁንም ወረድ ትሉና ትጽፋላችሁ ማክሰኞ ላይ። ህይወታችሁን በፕላን መሄድ ያለበት ማለት ነው። እኔ አሁን በዛኛው ስልኬ በጣም እየተጠቀምኩበት ነው። ለምሳሌ ቪዲዮ አሁን idea ሲመጣልኝ ቶሎ ጽፈዋለሁ። እዚህ ላይ መቼ መስራት እንዳለብኝ ጽፈዋለሁ። ሰኞ መስራት ካለብኝ ሰኞ ላይ ምንድን ነው የምሰራው ብዬ check አደርጋለሁ። ይሄን Notion application ን ከፍቼ ከዛ ለካ ይህን ይህን እሰራለሁ። በቃ የጻፋችሁትን ተግብሩት። ከዛ የሚገርም ውጤት ታያላችሁ ማለት ነው። እዛ አሁንም ወደ ታች እያደረጋችሁ አንድ አምስት ስድስት ለማክሰኞ የሚሆኑ ፕላን አስቀመጥን ማለት ነው። ከዛ ሮብ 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 እንደዚህ መሰለኝ። Okay፣ ለማንኛውም ዝም ብዬ ነው ጊዜ ላለመውሰድ የምጽፈው ማለት ነው። እናንተ ግን ትክክለኛ መስራት የምትፈልጉትን ለሮብ ትጽፋለታላችሁ ማለት ነው። ይህ እንግዲህ በጣም weekly plan ሳምንታዊ እቅድ ነው። ከዛ ሐሙስ እንላለን ማለት ነው። ያው እኔ ብዙም ጊዜያችሁን አልሻማም። ይችን ካሳየኋችሁ ሌሎችንም ጠቀስ ጠቀስ አድርጌ አልፋለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር እየጨመራችሁ መሄድ ትችላላችሁ። ሶስት ነው recommend ያደረገው፣ እናንተ ግን መጨመር ትችላላችሁ ማለት ነው። እዚህ ጋር አርብ ትሉታላችሁ። እኔ እንዲያመቻችሁ ነው። እንግሊዘኛውንም መተው ትችላላችሁ። እዚህ ጋር የምትሰሩትን ነው የምትጽፉት። Just ዝም ብዬ ነው እኔ ሞንጨር ሞንጨር ማድረግ። ከዛ Saturday የሚለው ላይ ቅዳሜ እለዋለሁ ማለት ነው። ቅዳሜ ከሰኞ ጀምራችሁ ከመጣችሁ ማለት ነው። እንደፈለጋችሁ እናንተ ከእሁድ ጀምራችሁ መምጣት ትችላላችሁ። ያው ነው፣ ዞሮ ዞሮ የተለየ ነገር የለውም። ዋናው ተግባሩ ነው። መጽሐፉን ብቻ ሳይሆን ተግባሩ ነው። ግን ምንድነው ለማስታወስ በጣም እጅግ ወሳኝ ነው። የሆነ idea መጥቶላችሁ ካልጻፋችሁት ትርጉም የለውም። ነገ ያንን ነገር አስታውሼ ልስራ ብትሉ በተአምር ጭራሽ አታስታውሱትም ማለት ነው። ስለዚህ እሁድ ላይ ደርሰናል። እንግዲህ በጣም ብዙ ሰዎች እየተጠቀሙ ነው። እናንተም እንግዲህ የበለጠ እየገባችሁ መጠቀም ይኖርባችኋል ማለት ነው። So አሁን ጨረስን ማለት ነው። እዚህ ጋር እንደምታዩት save ሆኗል። Duplicate ማድረግ ትችላላችሁ። ማለትም duplicate የሚል አለ። ከላይ 3 ነጥብ ነክታችሁ duplicate ማለት ትችላላችሁ። ሁለት ሶስት ማድረግ ትችላላችሁ። አሁን እንግዲህ የሳምንት እቅድ ብለን አውጥተናል። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። እነዚህን አሁን መስራት ያለብን ነገሮች ናቸው። በፈለግነው ሰዓት መተን ደግሞ edit ማድረግ እንችላለን ማለት ነው። ለምሳሌ የአሁኑ ሳምንት እነዚህ መስራት ከፈለግን ለቀጣይ ሳምንት ደግሞ ሌላ ፕላን ማውጣት እንችላለን ማለት ነው። Duplicate ብለን እንደ አዲስ መጀመር እንችላለን ማለት ነው። ስለዚህ አሁን ሰኞ ላይ እንመጣለን ማለት ነው። ሰኞ ላይ መጣንና ለምሳሌ አንዷን ከሰራናት click እናደርጋታለን፣ እናርማታለን። ሰኞ የሰራናትን እናርማለን። ሁሉንም ከሰራን በጣም እጅግ ውጤት አምጥተናል ማለት ነው። ግን ሁለት ሶስቱን ከሰራን እንደዚህ እናርመዋል። ማክሰኞም ላይ እንመጣል። ማክሰኞ ከጻፍነው ውስጥ የሰራነውን እቅድ እንደዚህ እናርመዋል። ከዛ የሳምንቱ መጨረሻ ላይ ራሳችንን እንገመግማለን ማለት ነው። ለቀጣይ እየተሻሻልን እየተሻሻልን እንሄዳለን ማለት ነው። ስለዚህ ይሄ ነው እንግዲህ ከዚህ ጋር ይቀመጥላችኋል። የሳምንት እቅድ ብሎ ተቀምጧል። እየገባችሁ check ማድረግ ነው። መስራት ያለባችሁን መስራት ነው። ማስታወሻ በመጣላችሁ ሰዓት ግን እየመጣችሁ ቶሎ ጻፉት። እንደዚህ አይነት የቪዲዮ ሀሳብ ሲመጣላችሁ ቶሎ ይህን ነገር በዚህ ቀን እሰራዋለሁ ብላችሁ ቶሎ ማስቀመጥ ይኖርባችኋል ማለት ነው። ይህን ነገርኳችሁ እንጂ እጅግ በጣም ብዙ ጥቅም ነው ያለው። Ask chat የሚል አለ። እዚህ ጋር እየመጣችሁ ደግሞ chat ማድረግ ትችላላችሁ ከ AI ጋር ማለት ነው። እዚህ ጋር እንደምታዩት "Hi ሻምበል, how can help you today?" ብሎ እዚህ ጋር chat ማድረግ ትችላላችሁ። እንደገና ደግሞ ከጎን አለች የ note ምልክት፣ እሷን ነክታችሁ የምትፈልጉትን note እዚህ ጋር ማስቀመጥ መጻፍ ትችላላችሁ ማለት ነው። እስከሚበቃችሁ link ኦችን፣ ፎቶዎችን ሁሉንም እዚህ ጋር ማስቀመጥ ትችላላችሁ ማለት ነው።
ሌላው እንዳልኳችሁ customize የምታደርጉበት ይሄ browse template የሚለው ነው። እሱን ነክታችሁ እዚህ ጋር እንደምታዩት የምትፈልጉትን፣ ለምሳሌ የመጀመሪያው quick note የምትላለች። ይቺ የምትጠቅማችሁ ምንድነው? ቶሎ ፈጣን ማስታወሻ፣ ቶሎ ማስታወስ የምትፈልጉትን እዚህ ጋር መጻፍ ትችላላችሁ ማለት ነው። Sample journal የሚል አለ። Habit tracker ማለት ነው። ለምሳሌ habit tracker የሚለውን እስኪ ይህን ልንከው አንድ ጊዜ፣ ግን ጊዜያችሁን እየተሻማኋችሁ ነው። ልጨርስ። ሁሉንም ከዘረዘርኩት ጊዜ አይኖረንም ማለት ነው። ለምሳሌ habit tracker ማለት ልምዳችሁን፣ የየዕለት የውሏችሁን ልምድ፣ ለምሳሌ ዝም ብሎ ውሏችሁ ልምዳችሁን ለመቀየር የሚያግዙ ጥሩ ልምዶችን እዚህ ጋር መተካት። ለምሳሌ this week የሚል አለ። በዚህ ሳምንት ምን አደረጋችሁ የሚል ነው። እዚህ ጋር ለምሳሌ today ይልና journaling፣ running፣ 8 hours of sleep፣ meditation የሚል አለ። እነዚህ በጣም successful የሆኑ ሰዎች የሚጠቀሟቸው habit ኦች ወይም ልምዶች ናቸው ማለት ነው። ለምሳሌ journaling ማለት መጻፍ ማለት ነው። የውሏችሁን ምን እንደሰራችሁ customize ማድረግ መጻፍ ማለት ነው። Journaling የሚለው ማለት ነው። እንደዛ ካደረጋችሁ ማታ ላይ ታረጋላችሁ ማለት ነው። Dot ታደርጓታላችሁ። ግን use template የሚለውን አልነካንም። ከላይ መጀመሪያ ለመጠቀም use template የምትለዋን ከላይ መጫን ይኖርባችኋል ማለት ነው። እሺ፣ ይኸው እዚህ ጋር መተናል። እንግዲህ habit የሚል አለ፣ this week በዚህ ሳምንት የሚል አለ። ከዛ today ይልና journaling የምትሰሩትን ከጻፋችሁ ታርሙታላችሁ ማለት ነው። Running ሩጣችሁ ከሆነ ሩጫለሁ ማለት ትችላላችሁ። 8 hours of sleep፣ እነዚህ እንግዲህ በጣም የተመረጡ ናቸው። 8 ሰዓት መተኛት ለምን እንደሚጠቅም እንግዲህ ሁላችሁም ታውቁታላችሁ። Meditation የሚል አለ። Meditation አድርጌያለሁ የሚለውን meditation የሚለውን right እያደረጋችሁ ሁሉንም በፈለጋችሁት መንገድ ማስተካከልና እየገባችሁ ህይወታችሁን ማቅለል ትችላላችሁ ማለት ነው። ከላይ list ያደረጋችሁት ነገር ይቀመጣል። Home ላይ ስትገቡ እንደምታዩት back ብላችሁ home ላይ ስትገቡ እዚህ ጋር የእናንተ ያስቀመጣችኋቸው ነገሮች ላይ ይቀመጣሉ ማለት ነው። እንዳላበዛባችሁ ጥያቄ ካላችሁ መጠየቅ፣ ድጋሚ ተጨማሪ ማብራሪያ ስራልን ካላችሁ ሰራለሁ። ነገር ግን ቪዲዮ ረዘመ ረዘመ እያላችሁ በጣም ብዙ ሰዎች እየተናገራችሁኝ ስለሆነ እሱን ለማስተካከል ያለውን ፍጥነት እንግዲህ እያያችሁ ነው። በጣም ለመፍጠን እሞክራለሁ። ለማንኛውም ይህን ይመስላል። አውርዳችሁ ደግሞ እናንተ ሞክሩት፣ ተግባራዊ አድርጉት። በጣም እጅግ ጠቃሚ የሆነ application ነው ማለት ነው። Notion ይባላል። በመጀመሪያ እንዳሳያችሁ ገብታችሁ download ማድረግ ትችላላችሁ። አመሰግናለሁ ጓደኞቼ ስለተከታተላችሁ። በቀጣይ ደግሞ ሌላ እጅግ ጠቃሚ መረጃ ይዤላችሁ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።